نسألك يا من هو الله الذي
نسألك يا من
አለይኩም የተመቸኝን ጽሁፍ ላካፍላችሁ። የህይወት ውበቱ ምንድን ነው? ትዕቢተኛ ያደረገህ ገንዘብህ ወዴት አለ? ትምክህተኛ፣ ጉረኛ ያደረገህ መልክና ቁመና ወዴት አለ? ከሰው በላይ ያገዘፈህ መኪና ወዴት አለ? የበላይ አለቃ ያደረገህና ሰራተኞችን አንቀጥቅጠህ እንድገዛ አቅም የሰጠህ የሙያ ወረቀትህ ወዴት አለ? ያበድክላቸው ጓደኞችህ ወዴት አሉ? በመቃብር ውስጥ ምን ያህል ታምራለህ? በአጠገብህ ያሉ ወገኖችን ነፍስ አጥፍተህ ያከማቸኸው ንብረት ወዴት አለ? ባለጸጋ መሆን መልካም ነው። ንብረት ማከማቸት መልካም ነው። መልከ መልካም መሆንም ጥሩ ነው። ነገር ግን ከሁሉ በፊት ሰብአዊነትን አስቀድም። መቃብር ሀብታምና ድሃን እኩል የሚሆኑበት ብቸኛ ስፍራ ነው። ለማወቅ ትጋ፣ ሀብትህን አፍራ፣ መልክህ ላይ ስራ። ነገር ግን ከሁሉ በፊት ሰብአዊነትን አስቀድም። የህይወት ውበት ሰብአዊነት ነው።
አስታውስ፣ አስታውሺ፣ አንድ ቀን ይመጣል፣ አንተ ሰዎች የሚዘጉልህ ቀን፣ ተራምደህ ከሄድክበት ቦታ ሰዎች ተሸክመው የሚያስወጡህ ቀን፣ ቤተሰብሽን እንኳን ታፍሪ የነበርሽው በሰው እጅ ገላሽ የሚታጠብበት ቀን፣ ጌጣጌጥሽ ሁላ ከላይሽ ላይ የሚወልቅበት ቀን። ያ ረህማን። እናት ከልጇ ሞት በኋላ ያጋጠማት ልዩ ታሪክ። ልጅ በአንድ የዲን ዩኒቨርሲቲ ተማሪ ስትሆን ልዩ ድምፅ ነበራት። በዚህም ሁል ጊዜ ሌሊት ቁርአን ትቀራ ነበረ። ቂራቷም እጅግ ያማረ ነበር። እናት ወደ ክፍሏ ስትሄድ ከልጇ ክፍል በር ላይ በመቆም ያማረ ቂራቷን ሁል ጊዜ ታዳምጥ ነበረ። በዚህ አይነት ቀናቶች ያልፉ ነበር። ከዕለታት አንድ ቀን ይህች ልጅ ታመመች። ቤተሰቦቿም ወደ ሐኪም ቤት ወሰዷት። በሆስፒታሉም ለቀናት ቆየች። ማገምገም አልቻለችምና ሕይወቷ በሆስፒታሉ ውስጥ አለፈ። ቤተሰብ በጣም አዘነ። በተለይ እናቷ በልጇ ሞት እጅጉን አዝናለች። የመጀመሪያው እናት ለልጇ ያጣችበት ቀን የዓመት ያህል ረዘመባት። መሽቶ ወደ ክፍሏ የምትሄድበት ሰዓት ላይ እናት እንደለመደችው ከልጇ ክፍል በር ላይ በመቆም ይህንን አንድ አስደንጋጭ ነገር ሰማች። ከክፍል ውስጥ ብዙ ሆኖ ዝቅ ባለ ድምፅ ልቅሷቸው ይሰማል። ወደ ውስጥ ለመግባት ፈራች። እስኪነጋ ጠብቃ እናት ሌሊት ከልጇ ቤት ውስጥ የሰማችውን ለቤተሰብ ነገረች። ወደ ክፍሉም ገቡ። ምንም ነገር የለም። በሁለተኛው ቀን እናት እንደለመደችው በተመሳሳይ ሰዓት ወደ ልጇ ክፍል ስትሄድ ትላንት የሰማችውን ድምፅ በድጋሚ ሰማች። የሰማችውንም ለባለቤቷ ነገረችው። ባለቤቷም ሲነጋ የሰማሽው ምን እንደሆነ እናጣራለን፣ አሁን ተኚ ይላታል። ጠዋት ላይ ወደ ክፍሉ ሲሄዱ ምንም ነገር የለም። እናት ግን ድምፁን መስማቷ እርግጠኛ ነበረች። የሰማችውን ለአንድ ጓደኛዋ ትነግራታለች። ጓደኛዋም አንድ አዋቂ ሰው ብታማክር የተሻለ እንደሆነ ትነግራታለች። እናትም አንድ ሼህ ጋር በመሄድ ስለ ሁኔታቸው ነገረቻቸው። ሼኩም በሁኔታው በመገረም በሰዓቱ በመገኘት ሁኔታውን ማየት አለብኝ በማለት ተነስተው ሄዱ። ከዚህ ቀደም ልጅ በቤት ውስጥ ሰራ የነበረውን ሁሉ እናት ለሸሁ ነገረቻቸው። ልክ ሰዓቱ ሲደርስ ወደ ክፍሉ ተጠጉ። እናት ከዚህ ቀደም ለሁለት ተከታታይ ቀናት ስትሰማው የነበረው የለቅሶ ድምፅ ዛሬ ለሶስተኛ ጊዜ ተሰማ። ሼሁ ይህንን ሲሰማ አለቀሱ። እናትም ያ ሼህ ለምንድን ነው የምታለቅሱ ስትል ጠየቀች። ሼሁም አላሁ አክበር አላሁ አክበር፣ ይህ እኮ የመላይኮች የለቅሶ ድምፅ ነው። ከዚህ በፊት ሁል ጊዜ ሌሊት ልጅሽ እያለች ከሰማይ በመውረድ እየተሰበሰቡ ቁርአን ያዳምጡ ነበረ። አሁን ያንን ድምፅ በማጣታቸውን የሚያለቅሱት ሱብሃናላህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። አንድ ሰው በሞተ ጊዜ ዘመዶቹ በቀብር ስነ ስርዓቱ ላይ ሲጨናነቁ አንድ እጅግ ያማረ ቆንጆ ሰው በጭንቅላቱ በኩል ይቆማል። ጀናዛውም እንደተከፈነ ያ ሰው በከፈኑና በሞተ ሰው ደረት መሀል ላይ ይሆናል። ከቀብር ስነ ስርዓቱም በኋላ ቀባሪ ቤተሰቦቹ ወደ ቤት ሲመለሱ ሁለት ሙንከሪና ነኪር የተባሉ መላይኮች ወደ ቀብሩ በመምጣት ጀናዛውንና ያንን ቆንጆ ሰው በመለየት ያንን የሞተውን ሰው በእምነቱ ጉዳይ ብቻውን በጥያቄ ሊያፋጥጡት ይሞክራሉ። ሆኖም ያ ቆንጆ ሰው ይናገራል። ይህ ሰው አጋሬም ጓደኛዬም ነው፣ ብቻውንም ልተወው አልችልም። እናንተ እንድትጠይቁኝ ከተመደባችሁ ስራችሁ መስራት ትችላላችሁ። እኔ ግን ወደ ጀነት መግባቱን ሳላረጋግጥ ትቼው አልሄድም ይላሉ። ከዚያም ወደ ሞተው አጋሩ በመዞር እንዲህ ይለዋል። እኔ አንዳንዴ ድምፅህን ከፍ አድርገህ፣ ሌላ ጊዜ ደግሞ ቀስ ብለህ ስታነበኝ የነበርኩት ቁርአን ነኝ። ምንም አትጨነቅ። ከሙንከሪና ነኪር ጥያቄና መልስ በኋላ ምንም ጭንቀት አይኖርብህም። ጥያቄና መልሱም ካለቀ በኋላ ያ ቆንጆ ሰው አልማሉል አል በተባለ የጀነት መላይካዎች የተዘጋጀ በመልካም ሽታ የሚያወድና ከሀር የበለጠ ብለዋል የተዘጋጀ አልጋ ያዘጋጅለታል። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በቂያማ ቀን በአላህ ሱብሓነሁ ወተዓላ ፊት ስንቆም ከቁርአን የበለጠ ለእኛ የሚከራከርልን አይኖርም፣ ከነቢያትም ከመላይኮችም በበለጠ ብለዋል። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም።
ሞት በሁላችንም ላይ ያለ ነገርና የሚኖርም ሲሆን እኛ ግን ሁልጊዜም ሞትን በሰማን ቁጥር አዲስ ይመስለናል። ያ አላህ፣ እኛ ግን ከመፈጠራችን በፊት አላህ ሱብሓነሁ ወተዓላ ሲፈጥረንም ሞትን በእኛ ላይ ደንግጎ ነው። ታዲያ ስንቶቻችንን መልካሞች ሆን? ስንቶቻችንን ለሌሎቻችን የምናስበው? ስንቶቻችንን ልባችንን መልካም አድርገ ነው በመልካምነት እየኖርን ያለን? ያ ረቢ፣ ሁላችንም እኮ ወንጀለኞች፣ ግፈኞች፣ ዘረኞች፣ በጣም ብዙ የተለያየ ባህሪ ያለን ሰዎች ነን። ታዲያ ለነገው ስንቃችን ምን አዘጋጅተናል? ምንም፣ ሁሉ ነገር ባዶ። ለዱንያችን ግን በጣም ብዙ እንለፋለን፣ ብዙ እንደክማለን። ሊሆንም ላይሆንም ይችላል። ሱብሓነላህ። አላህ ሱብሓነሁ ወተዓላ ከዚህ ነገር ይጠብቀንና እኛም ደግሞ ለአኼራችን የምንሰራ ምርጥ የአላህ ባሪያዎች አደርገን ዘንድ ከወዲሁ ዱዓ ልናደርግ ይገባል። አልሞት መራራ ነው፣ ለማንኛውም ሰው ቢሆን ይመራል። ይሁንና ግን ሞትን የረሳን ይመስለኛል። ምክንያቱም ሁልጊዜም ቢሆን ስለ ዱንያችን እንጂ ስለ አኼራችን አስበን የምናውቅ አይመስልም። እስኪ ባለችን ጊዜ እንጠቀምባት። ከዘረኝነት፣ ከምቀኝነት፣ ከውሸትና ከመጥፎ አስተሳሰብ እንራቅ። ምክንያቱም ነገ ይችን ምድር ላንመለስባት ተሰናብተናት እንሄዳለን። ያኔ መልካምም ከሰራን መልካም ስራችን፣ መጥፎም ከሰራን ደግሞ መጥፎ ስራችን ነው ሊቀር የሚችለው። እና ጓደኞች፣ በቻልነው መጠን መልካም ስራን ለመስራት እናስብ። መልካም ነገር ምንጊዜም ጎርቶ አያውቅም፣ ይጠቅማል እንጂ። ዛሬ ሰዎችን ብንረዳ ነገ ደግሞ አላህ ሱብሓነሁ ወተዓላ እኛ እርዳታ በሚያስፈልገን ጊዜ ያ እርዳታ ወደኛ ሊመጣ ስለሚችል። ወሰላሙ አሌይኩም ወራህመቱላሂ።